እንዴት ናችሁ? ሰመረ ባሪያው ነኝ። ዛሬም የተለያዩ ሀሳቦችን እንግዲህ የተወሰኑ ነገሮችን አንስቼ እንዳው እንድናወራበት፣ ዝም ብለን በራሳችን discuss እንድናደርግበት or እንድናስበው ያህል ነው ይሄንን ቪዲዮ ይዤ የመጣሁት። እና normally አሁን ብዙ ጊዜ ከተማችን ውስጥ ካሉት ነገሮች ጋር problem ኦች ያወራሉ። Comment ኦች ይመጣሉ። በነገራችን ላይ ብዙ comment ኦች ናቸው የመጡት። አንዳንዱ comment I mean ለምን ጥሩ ጥሩ ነገር አትናገርም? Come on፣ ጥሩ ጥሩ ነገር አትናገርም። አሁን ላይ ማን ይሙት በሚቀጥለው ዓመት ጀምረን ኢትዮጵያ ስንዴ ስለመላኳ ባወራ፣ ከሚቀጥለው ዓመት ጀምረን ከተማ ውስጥ እየተሰራ ስላሉ ልማትና ስራ ምናምን በመቶ እድገት እንዲያድጋለች ምናምን ብል ስንት ሰው ይሰድበኛል? ማለት ለእኔም ለአእምሮዬም ደስ አይለኝም። ሲጀመር ይህንን ለማውራት የተመደቡ አካላት አሉ፣ እነሱ ያወሩላችሁ። እኔ እንደ ማህበረሰብ አባል problem ኦቻችንን ነው የምነግራችሁ። Problem ኦቻችንን ነው የምነግራችሁ ማለት ያሳሰበኝን problem ኦቻችንን እነግራችኋለሁ። ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው problem ኣችን ብለን እናወራለን። አሁን ለምሳሌ ዛሬ ያሳሰበኝ problem ከባህልና ከዚህ ከጨዋነት፣ ከኢትዮጵያ የጨዋነት ጋር የሚያያዙ ችግሮች ናቸው ያሳሰቡኝ። በጣም ብዙ ነገሮች እያየሁ ነው በዚህ ዓመት። እና ሞዴል መሆን ያለባችሁ ትልልቅ ሰዎች ሞዴልነቱን ተዋችሁት ወይ ነው? ሞዴል ሲባል መድረክ ላይ አጭር ቀሚስ ለብሰሽ ዘንበል ዘንበል ማለት ነው ሞዴል የሚመስልሽ? ሞዴል ማለት አርአያ ማለት ነው። አንተ ማንም ነኝ ብለህ አስብ ለራስህ፣ በቃ የማረባ ሰው ነኝ ልታስብ ትችላለህ። As long as screen ላይ ወጥተህ የሆነ influence ፈጥረህ ሚዲያ ላይ ወጥተህ የሆነ ነገር እስካደረግክ ድረስ አንተን follow የሚያደርጉና አንተን የሚከተሉ፣ አርአያ ብለው የሚከተሉ የተወሰኑ ታዳጊዎች ልጆች በአንተ ዕድሜ ያሉ ሆነው የአንተን ቦታ ለመመኘት የሚፈልጉ ሰዎች አሉ። ለእነሱ ሰዎች ታማኝ መሆን አለብህ። ኃላፊነትህን መወጣት አለብህ። በሁሉም ነገር፣ በአነጋገርህ፣ ባለባበስህ፣ በማንነትህ፣ በሁኔታ። በጣም famous ስለሆንክ ነገሮችን ታበላሻለህ እና ይሄ ምን አይነት አርአያነት ነው ያለኝ እኔ ብለህ ማሰብ መቻል አለብህ። ሰዎች ይሉሃል የሆነ እኔ እናገራለሁ እና ይሉኛል፣ አንተ ሰው famous ሲሆን ምንድን ነው የምትመቀኘው? Well፣ በጣም ደስ የሚል ነገር ነው። እዚህ ጋር ልናገር የምፈልገው ነገር ነው። ሁላችሁም ብትመልሱት ደስ የሚለኝ ነገር ልንገራችሁ። ሰው famous ሲሆን ደስ ይለኛል። በጥሩ ሁኔታ famous ሲሆን ነው ደስ የሚለኝ። ሰው በጥሩ ሁኔታ ማለት በጨዋነቱ ኢትዮጵያዊ እንደ ኢትዮጵያዊ በሰራው ስራ፣ አዲስ ነገር ፈጠራ ስራ ከሆነ፣ ለምሳሌ የጥበብ ስራ ከሆነ ፈጥሮ ኮርጆ ሰርቆ አይደለም። ሰርቆ famous የሆነ ሰው ያስጠላኛል። ራሱ ፈጥሮ famous የሆነ ሰው ደስ ይለኛል። ምክንያቱም ሰርቆ famous የሆነ ሰው ከሱ በታች ላሉት ልጆች ስርቆት ጥሩ ነው፣ bravo፣ ሰርቃችሁ ነገ ጠዋት ሰው መሆን ትችላላችሁ እያለ ስለሆነ ለራሴ ልጆችም ስለምሰጋ፣ ለራሴ ታናናሾችም ስለምሰጋ ሰርቆ famous የሆነን ሰው ከስር ከስር እየተከተልኩ እናገራለሁ። ሌባ ነው፣ famous አይደለም፣ ዘፋኝ አይደለም እላለሁ። አስመሳይ፣ ጥበቡ የሌለው፣ በኮምፒውተርና በምናምን ታግዞ ስድ ንባብ እያነበበ እያነበን እያለ የኢትዮጵያ ሙዚቀኛ ነኝ የሚል ሰው የኢትዮጵያ ሙዚቃ እንደዛ ስለማይገለጽ እናገራለሁ። ምክንያቱም ትንንሾቼ የኢትዮጵያ ሙዚቃ እንደዛ ነው ብለው እንዲያስቡት አልፈልግም። ለታናናሾቻችን የኢትዮጵያን ሙዚቃ define እያደረገላቸው ነው እሱ ሲዘበዝብ ዝም ብሎ። ይሄ የኢትዮጵያ ሙዚቃ አይደለም ሲጀምር። ይሄ እሱ የሚናገረው ነገር ሰው ቢሆን ኖሮ የመጨረሻ እድፉ ነው የሰው። እንደዚህ አይነት ነገር አድርጎ ስለፈመሰ አንድ ሰውና ትንንሾቹን ስለሸወደ እኔ ህፃን ልጅም አይደለሁም። ሸውዷል፣ ይሄ ሰው አይደለም፣ at least የሚናገረው የኢትዮጵያ ሙዚቃ አይደለም እላለሁ። ስለዚህ normally famous ሲሆን ሰው icon ሲሆን አናዶኝ ሳይሆን በመጥፎ መንገድ icon ሲሆን ሰው ሁሉ ዝም ብሎ አንተ ብቻ ምን አንገበገበ እንዴ? ሰው ሁሉ ዝም ሲል ለሚያስፈራኝ እኔ ሰው ሁሉ ቢናገርም አልፈራም። ሰውየው የትም መድረሻ የለውም። ሁሉም ሰው ባኖበታል፣ ይባረራል። ሰው ሁሉ ጸጥ አለ ማለት ሰውየው መረን ለቀቃችሁት ማለት ነው። ሚዲያው የሚያቀርበው ሚዲያ ኃላፊነት ሲሰማዋል። በኢትዮጵያ culture፣ በኢትዮጵያ ጨዋነት ሚዲያው ኃላፊነት አለበት። ቲክቶክ ላይ አንድ በጣም ከንቱ የከንቱ ከንቱ የመጨረሻ የምትናገረውን የማታቅ፣ የምትቀልደውን የማታቅ፣ ለማንም አርአያ የማትሆን፣ ለራሷ ሁሉ አርአያ መሆን የማትችል TikToker የኢትዮጵያ ሬዲዮን የሚያክል ተቋም ኤፍኤም 97.1ን የሚያክል ተቋም ደውሎ ገና ለገና ጋዜጠኛው ፍቅረኛዋ የአልጋ ጓደኛዋ ስለሆነ ወይ ደግሞ የሆነ የሚወዳት ስለሆነ ወይ ዘመዷ ስለሆነ favor ልስራላት ብሎ እሷ እንኳን እግዚአብሔር ይስጥሽ አፍራ ስምሽን ዋናውን ስምሽን ነገር ስሜ ይቆይልኝ አለች። ከዛ ምን ይላታል? ይሄን የሆነ የማይሆን የምትናገረውን ነገር እንደዚህን ስራዎች ስትሰሪ እንዴት ስራ ሰርታለች ሞታ፣ እንዴት አንተ ስራ ሰርተህ ሞታል፣ መባረር አለብህ አንተ ከኤፍኤም። ማፈሪያ ነው፣ የመጨረሻ የምድራችን ማፈሪያ ነው። የመንግስት tax payer ያገባኛል እኮ ኢትዮጵያ ቴሌቪዥን ያገባኛል፣ tax እከፍላለሁ። በጀት ነው የሚመደብላችሁ ከመንግስት። የመንግስት በጀት ማለት ከኔ ኪስ የሚወጣ ገንዘብ ነው። ከኪሴ የወጣው ገንዘብ የት እንደሚሄድ አውቃለሁ። ለእናንተ ከምሰጥ ለምን ሱሰኛ ሰው መጠጥ እንዲጠጣበት ለምን ገንዘቡን አልሰጠውም? ለኢቲቪ tax ከምከፍል። የወረደ የመጨረሻ የወረደ TikToker ነች። የምትገኘው ስደት ሀገር ነው። አረብ ሀገር የሆነ ቤት ውስጥ ተወሽቃ ቀኑ ሙሉ ሰው ስትሳደብ ነው የምትውለው። አንተ አታፍርም እንዴ? እንደዚህ አይነት ሰው ስታቀርብ ምንድን ነች አሁን? እሷን የሚያዋት ሰው ምንድን ነች? ትላጥፈዋለች። ያው ኢቲቪም ላይ ቀረብን፣ ሬዲዮም ላይ ቀረብን፣ ተጽዕኖ ፈጣሪዎች ነን ምናምን ትላለች። ከእሷ በታች ያለ ሰው በሙሉ እችን ልጅ እየተከተለ ሰውን መዝለፍ፣ መንግስትን መዝለፍ፣ የመጨረሻ የማይሆኑ ነገሮች መናገር፣ ልጆችን የሚያሳስቱ definition ኖች መናገር። ይሄንን የሚያደርግ ሰው እንግዲህ ኢቲቪ ላይ ከቀረበ የእኔ ታናናሽ እህቶችና ወንድሞች ኢቲቪ ላይ ለመቅረብ ነው ወደፊት ምኞታቸው። እችን ልጅ ከመከተል ውጭ ምን አማራጭ አላቸው ታዲያ? ይሄ እኮ ነው የሚያሳዝናቸው። Iconic መሆን ነገር የሚባለው ነገር በምንድን ነው icon የምትሆነው የሚለውን ሊያሳስበን ይገባል። ራሳችንን መምሰል አለብን። ትልልቆቹ አርቲስቶች ራሳችሁ መምሰል አለባችሁ። ጉማ የሚባል ሽልማት አየሁችን 3 ቀን ባለፈው የተላለፈው። አይ ጉማ፣ መጡ አርቲስቶቹ ቀረቡ። በነገራችን ላይ ጉማ ሽልማት ላመሰግነው የምፈልገው ሁሌ ጉማ ላይ ስትቀርቡ ስነ ስርዓት ይዛችሁ ቅረቡ ተብሏል መሰለኝ። አለባበስ ኮድ ተቀምጧል መሰለኝ። ሳይወዱ በግዳቸው ጥሩ ጥሩ ልብስ ለብሰው ይመጣሉ። የኢትዮጵያ የሚመስል ልብስ። በዛው ልክ ደግሞ የተቀደደ ቀሚስ እግሯን እንደዚህ አውጥታ ሌላ ነገር አርጉኝ የሚመስል ልብስ አይመጣችም ሴት አለች። በጣም ብዙ እየተቀየምኳቸው እየሰቀጠጡኝ የዘገነኑኝ ያሉ ሴቶች ወንዶችም ጭምር። However ግን አንዳንዶቹ ሴቶች ተገደው የአበሻ ቀሚስ የለበሱ ይመስላል እንጂ ሰዎቹ የአበሻ mentality የላቸውም። የአበሻ ቀሚስ የለበሰች ሴት እያለች ፎቶ አትነሳም። ምን አርጉኝ ነው እንደዚህ መታመስ፣ ክፍት ክድን ማለት እንደዚህ ህዝብ እያየ እንደዚህ ወንድ ወንድ ልጅ ብለህ ፎቶ ትነሳለህ? አያስጠላም? ኢትዮጵያዊ እኮ እንደዚህ ወንድ ልጅ እኮ አይልም እኮ፣ ቆፍጠን ያለ እኮ ነው ኢትዮጵያዊ። ምንድን ነው መልመጥመጥ እንደዚህ? እኔ እንደዚህ አይነት ነገር በግድ Hollywood in Ethiopian costume ማለት እኮ ነው። በቃ የሆሊውድ mentality እና አእምሮ ይዘሽ የኢትዮጵያ costume ውስጥ ገብተሽ በዛው ልክ ጨዋ ጨዋ ኢትዮጵያ ተገኝታችሁበታል። ከሁሉም በላይ አንድ በፌስቡክ ማውቃት በጣም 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 ብዙ ጊዜ ስትናገር መሰማት ልጅ አለች። Offense እንዳይሆንብኝ ስሟን አላስታውሰውም፣ ግን ምን ለብሳ ነበር የሚል የሴቶችን ጥቃት ለመቃወም ብዙ ጊዜ የሚደረግ ነበር። ምክንያቱም ወንዶች ሴቶች ላይ ጥቃት ሲያደርሱ ብዙ ወንዶች ይፈርዳሉ። ራሷ ነቻ የሚወሰውስ ልብስ ለብሳ፣ አጭር ቀሚስ ለብሳ ምናምን የሚሉ ደነዝ ወንዶች አሉ። ራቁቷን ብትሄድ ጫፏን ሴት ልጅን የመንካት መብት የለህም። ጫፏን አእምሮን እያሰራ ወንድ ልጅ በዘነጠ አይደለም፣ በለበሰ አይደለም፣ መኪና በነዳ አይደለም፣ ስጋ ቤት ገብቶ በተጎለተ አይደለም። ወንድ ልጅ ባሰበ ሴትን ባከበረ ነው። በ mentality ው ልክ ነው የሚለካው። ምን ለብሳ ነበር? ጥልቅ ስሜት ያለው ቃል ነው አይባልም፣ ወንጀል ነው። ምን ለብሳ ነበር? ልጅቷ ዝንጥ ብላ ለብሳ ምን ለብሳ ነበር የሚለውን በ marker ጀርባዋ ላይ ጽፋና እጇ ላይ አርጋ ፊቷን ምልክት አርጋ የሴቶችን ጥቃት ይህንን የጉማ መድረክ ተጠቀምሽበት። እግዚአብሔር እንዳንቺ አይነቶቹ 100 ይስጠን። የምሬን ነው። እኔ ሰው ከልቤ እንደዚህ መርቄ አላውቅም። Probably እንግዲህ እንደ ሼባም ከወሰድሽኝ እንደ blessing ውሰጂው፣ እንደ ወንድም ውሰጂኝ፣ ግድ የለሽም፣ እንደ ወንድም ውሰጂኝና በርቺ። I'm so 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 proud of you። የመጨረሻ it may not mean anything ለአንቺ የኔ proud መሆን probably somehow፣ ግን I'm so proud of you። I think በጣም ብዙ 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 ሰዎች they are proud of you። እንደናንቺ አይነት ዜጋ በቆመበት መድረክ ላይ አለችልሽ መታደም 200,000 ብር ልብስ ለበስኩ ምናምን ምናምን የሚል የሆነ makeup በ pickup የተደፋባት የምትመስል ፊቷ ላይ ምን ብዬ እንደምገልጸው አላውቅም። ከስንት አይነት useless ሰው ጋር እየዋልን እንደሆነ አላውቅም። ኢትዮጵያዊነትን የማንኳሸሽ ነገር የሚያሳዩ መድረክ ላይ ምን በግድ ሆሊውድ ነኝ፣ ግዊኔት ፓልትሮ ነኝ ምናምን አንጀሊና ጆሊ ነኝ የምትሉ shame on you፣ የመጨረሻ shame on you። እኛ ሀገር እንደዚህ ተደምረን መክሰራችንን አላውቅም። መንግስትን focus እኮ ስለማያደርግ ነው። በነገራችን ላይ ታውቃላችኋል። በፊት entertainment በጣም ትልቁ የዜጎችን የምታንጽበት የምትቀርጽበት ትልቁ መንገድ entertainment ነበር። በፊት በደርግ ጊዜ ታላላቆቼ ሲነግሩኝ ኪነ ጥበብ፣ ሙዚቃና ስፖርት በተለይ ትውልድን በጣም ያነጸ በማህበራት ተደራጅተው ስፖርት ቡድኖች ነበሩ። መዓት ስፖርት ቡድኖች፣ የመረብ ኳስ፣ የእጅ ኳስ፣ የቮሊ። Do you think ኢህአዴግ እጅ ኳስን የፈጠረ ይመስላል? እጅን ራሱ እንድታወጣ አይፈቅድልህም። እንደዚህ እንኳን በእጅ ኳስ ልትወረውር ቀርቶ እጅ አይመቻቸውም፣ እጅ አይወዱም። ሲጀመር የተለያየ ስፖርቶች ደርግ ነበረው። መረብ ኳስ፣ ቅርጫት ኳስ፣ እጅ ኳስ፣ ይሄ badminton ግን ልጅ እያሉ አስታውሳለሁ። We had ላባ እና የ badminton racket ወክማ badminton ይጫወት ነበር ሰው። ሰርከስ ወክማ ውስጥ የተለያየ ነገሮች ping pong፣ table tennis። በዚህ ወጣቶች ይሰበሰባሉ። ስለ ኢትዮጵያዊነት ሰው ያወራል። ስፖርታዊ ዲሲፕሊን ይቀረጻል፣ ይታነጻል። Betting ነው አሁን ያለው። Betting ስፖርት ውድድር መሆኑ ነው። Betting አሁን መንግስት የሰጠን betting ትቆርጣለህ፣ ቁማር ፖሊስን የሚያክል ዩኒፎርም ለብሶ ተሰልፎ ቁማር ይቆርጣል። ስፖርት betting ነው ያለው። ይሄ ነው ከረምቡላ ቁማር ነው አሁን ያለው። Pool ነው አሁን ያለው። ጆተኒ ይሄ ነው ስፖርት። ስፖርት ላይ ትኩረት የሚያደርግ መንግስት አይወድም ስፖርት። በነገራችን ላይ ከስፖርት እጀምራለሁ፣ ሙዚቃውን እቀጥላለሁ። አሁን ያለው መንግስት ስፖርት አይወድም። አዲስ አበባ ውስጥ ኢትዮጵያን እንዲሰበሰቡ አይፈልጉም። Mostly የስፖርታዊ event ኦች በሙሉ ሌላ መድረክ ነው የሚመስሉት። ግልጽ ነገር እናወራ እንደው በመድኃኔዓለም አዲስ አበባ ስቴዲየምን ማደስ ከብዶ ነው የምር ከብዶ ነው። ታርሶ የተቀመጠው ስቴዲየም ውስጥ ስፖርቱ እንዳይካሄድና ወጣቱ ተሰብስቦ ስፖርት እንዳያይ ተፈልጎ ነው ወይስ ስቴዲየሙን ማደስ ከብዶ ነው?
ይሄን ብቻ ንገሩልኝ። ከአዲስ አበባ ስቴዲየም በኋላ ስንት ፓርክ ተመረቀ? ስንት ፕሮጀክት ተመረቀ? ስንት ችግኝ ተተከለ? ነው ወይስ መንግስት ልክ ነው ብሎ የሚያስበውን ነገር ብቻ ነው የሚያደርገው? ወጣቱ የሚፈልገውን ነገር አያደርግም። መንግስት እኮ የወጣቱ ተወካይ ነው። ወጣቱ የሚፈልገውን ነገር ካላደረገለት መንግስት በራሱ አእምሮ ተንቀሳቅሶ የሆነ ነገር እንዲያደርግ እኮ አይደለም ወጣቱን ያስቀምጠው። Therefore ወጣቱ የሚፈልገውን መንግስት ያስቀምጣል። Next time ምርጫ ሲደርስ obviously የኔ interest ኤን የማታስፈጽምልኝ ከሆነ በሰላማዊ መንገድ ምርጫ ሲደርስ አልመርጥህም። በሚቀጥለው ትቀጥላለህ። ሌላ ሰው ደግሞ ይመጣል። ይሄ obvious እኮ ነው። የኢትዮጵያ structure ስፖርት፣ ይሄ ሌላ ነገር politics ምናምን፣ ሌላ ግፊያው ለምን እንዲህ ያላችሁ ምናምን ብሄር ምናምን you know me አልወድም እንደዚህ አይነት ነገር። ኢትዮጵያ በኢትዮጵያዊነት በጣም አምናለሁ። ኢትዮጵያ ምን በቃ ምን ሳሳላት ያቺ የልጅነታችን ኢትዮጵያነት ኖረን እፈልጋለሁ። ኢትዮጵያ እንዲበለጽጉ፣ አእምሯቸው ሰፊ እንዲሆን፣ ገንዘብ እንዲያገኙ፣ እንዳይቸገሩ እመኛለሁ፣ አስባለሁ። በዚህ መልኩ የፈለግከውን ስራ በባል እሰራለሁ። ወጣቶች ቅድም እያልኳቸው ነበር፣ ስነ ምግባር እንዲኖራቸው እፈልጋለሁ። ኢትዮጵያዊ ስነ ምግባር እንዲኖራቸው። ምድረ ከንቱ በየቲክቶኩ ምናምን የሚያወራ against የኢትዮጵያ ጸረ ኢትዮጵያ ነገር የሚያወራ ጋጠወጥ በአደባባይ ቂጣችሁን አሳዩ፣ ብብታችሁን አሳዩ የምትል ሴት like እያደረጋችሁ ምን የት እንዳደገች የማትታወቅ አውርዶ ወድቆ የተገኘ ሰው ራሱ እንደዛ አይልም። She's less than ወድቆ የተገኘ ሰው። ከእንደዚህ አይነት ሰዎች ያንን እጸየፋለሁ። ግን the point is አንድ ግልጽ ነገር ደግሞ አለ። ወጣቱን የሚበጀውን ወደ ኢትዮጵያዊ መንፈስ የሚያቀርበውን ነገር ደግሞ መሪዎች መንግስታት እንዲያደርጉ እፈልጋለሁ። ስፖርት በጣም አይነተኛ ነገር ነው። ጤናማ ነው። ኳስ ነው ማየት የምንፈልገው። ለምሳሌ አዲስ አበባ ከተማ ውስጥ የኢትዮጵያ ፕሪሚየር ሊግ አዲስ አበባ ከተማ ውስጥ ሲደረግ ማየት እንፈልጋለን። ኢትዮጵያ ቡና፣ ቅዱስ ጊዮርጊስ ኳስ የድሮ እንደ መቻል፣ ኦሜድላ፣ ፖሊስ ምናምን ሲጫወቱ በፊት የነበረው የስቴዲየም ድባብ እንትኑ energy ው እንፈልገዋለን። እሱን ጸጥታ የሚያሳስብ ከሆነ ጸጥታ ታስጠብቃለህ፣ ታስከብራለህ። አጥረህ የሚሆን አሳየን ኳሱን እንፈልገዋለን። እኔ ኳስ እየፈለግኩኝ ከመንገድ ከመኪና ነፃ ቀን walk አድርጎ ብትለኝ አልወጣም፣ አላረግም walk። አንተ በፈለግከው መንገድ አይደለም የኔ የስፖርት taste፣ እኔ በምወደው መልኩ ነው። ስለዚህ እኔ የምወደውን እንድታስፈጽምልኝ ከሆነ appoint ያደረግከው አስፈጽምልኝ፣ የማታስፈጽምልኝ ከሆነ ደግሞ የሚያስፈጽምልኝ ሰው እፈልጋለሁ። አንተ ያልከኝን ስፖርት አይደለም የምሰራው። እኔ ጂምናስቲክ ነው የምወደው። ጂምናስቲክ ስለምወድ አንተ መረብ ኳስ ተጫወት ብለህ በአዋጅ dictate ልታደርገኝ አትችልም። Mass sport ውጡና ስሩ፣ እንደዚህ እንደዚህ ዘላለማችን እንደዚህ እንደዚህ ምንድን ነኝ mass sport ውጥቼ የምሰራው? ኳሱን ክፈትልን፣ ኳስ እንይበት። Simple። ሌላ ኮሽታ ነገር መፍጠር የለበትም። ሰው የምትፈልገውን ስታደርግለት ከሆነ መንግስት ትኩረት አልሰጠም። ደርግ ለስፖርትና ለኪነ ጥበብ ትልቅ ትኩረት ይሰጥ ነበር። That's why የመጨረሻ የምድራችን ጨዋ የሆነ ማህበረሰብ የነበረው በደርግ ጊዜ ነው። ጨዋ፣ የመጨረሻ ጨዋ። አሁን ጨዋ አይደለም እያልኳቸው አይደለም። በነገራችን don't get me wrong። በነገራችን ላይ እኔ for that matter ኢህአዴግ ሲገባ ስድስተኛ ክፍል ነበርኩኝ። ከአምስተኛ ወደ ስድስተኛ ነው ያለፍኩት። So የደርግ ጊዜ ወጣት አይደለሁም፣ አላስታውሰውም የደርግ ጊዜ ወጣት። በደርግ ጊዜ ትልቅ 18 ዓመት ያለፈው ለአቅመ አዳም የደረሰ ሰው አይደለሁም። ልጅ ሆኜ primary ተማሪ ሆኜ ኢትዮጵያ ቅደሜ ዘምሬያለሁ በደርግ ጊዜ። ግን ከእስከ 89 ዘጠናዎቹ ምናምን እያለ እኛ ጎርምሰን ስንመጣ early ዘጠናዎቹ ምናምን ሲባል decline እያደረገ እየወደቀ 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 የመጣው የወጣቱ ስነ ምግባር why? መንግስት ትኩረት ስላልሰጠው፣ የትምህርት ፖሊሲው የተወጋ ስለነበረ፣ ኢህአዴግ የወጋው የትምህርት ፖሊሲ ስለነበረ፣ የአብዲሳ አጋን፣ የእነ አበበ ቢቂላን፣ የእነ ምሩጽ ይፍጠርን፣ የእነ ዘርዓይ ደረስን ምንባብ አውጥቶ ሀብታሙ በጥቃቅንና አነስተኛ ተደራጅቶ ከባንክ ቢበደር ሀ ግሽበት ያጋጥመዋል። ግሽበት ሰጣችሁን ለኛ አሁን እናንተማ አንድ ፈ ጋሸባችሁ የምትሸኙትም ትሸኛችሁ። ይሄ አይነት የትምህርት ፖሊሲውን tamper የማድረግ የማበላሸት ነገር ስለተደረገ ወጣቱ ተወጋ አእምሮ። ፌስቡክ took over መሀል ላይ ገባ፣ social media ገባ። ያልተማሩ የማያውቁ ሰዎች share የሚያደርጓቸው ነገሮች ገቡ፣ በዙ፣ ተወጋ። አሁን ድረስ ደረስን። አሁንም በወጣቱን በስነ ምግባር ለማነጽ ስፖርትና ኪነ ጥበብ ትልቅ ሚና መጫወት ይችላል። በጣም በሚያሳዝንና እንዳለመታደል ሆኖ ግን የሚመጡት መንግስታት በሙሉ ስፖርት አይወዱም፣ እግር ኳስ አይወዱም። ለምሳሌ እነሱ በጣም ከማግለላቸውና እግር ኳስን ከመበደላቸው የተነሳ የኢትዮጵያ ሕዝብ ኳስ እንደማያድግ አድርጎ ቆጥሮት ለዚህ ኳስ ደግሞ ምናምን ብስ ምናምን ለዚህ ለማይረባ ኳስ ትላለህ። ልንገርሽ ለምን እንደሆነ እንደዛ የምትይው፣ የኢትዮጵያን ኳስ ማንም ደግፎት አያውቅም። የጋናን፣ የናይጄሪያን፣ የምናምንን ኳስ መንግስታት በበጀት ይደግፉታል። In millions of dollars አውጥተው ይደግፉታል። ስቴዲየሞች ይሰራሉ። እኛ ባለፈው ካሜሮን ለአፍሪካ ዋንጫ ሄደን ነበር። ስቴዲየማቸው ያስደንቃል። ነገረ ስራቸው ያስደንቃል። ሰው ለኳስ ያለ በየሰፈሩ ያሉት የኳስ ማዘውተሪያ ቦታዎች ወጣቶቹ ይታነጻሉ። ገንዘብም ያስመጣል እኮ በነገራችን ላይ። ከካሜሮን የህፃናት ማሳደጊያ የፈረንሳይ ልጆች መጥተው ገንዘብ ከፍለው ተጫዋች ይወስዳሉ። በዩሮ ተከፍሎ ምንዛሬም ያመጣል። ኢትዮጵያ skill አጥታ ይመስልሻል? ኳስ መጫወት ይመስልሃል? አይደለም። አይፈልጉም መንግስታቱ፣ አይደግፉንም። መቼም ደግፎ አያውቅም። አሁንም ቢሆን ያለው ችግር ሰው ኳሱ ላይ ተስፋ ሁሉም ሰው blame ያደርጋል። ኳሱ ችግር የለበትም አላልኳችሁም። ብዙ ሌሎች ቪዲዮዎችን ማየት ትችላላችሁ። ስለ ኳስ ተጫዋቾች የሰራሁት ብዙ ችግር አለ። እሱን ማስተካከል ግን የምችለው ፈሰስ አድርገህ ኳሱን ስትንከባከበው ነው። ዝም ብለህ ብራቮ ትራ ያ እንዳለቀው ጌታ ነበረው ስላልክ ኳስ አያድግም።
በጀት ይፈልጋል፣ መንግስት ይፈልጋል። አዲስ አበባ ውስጥ አደይ አበባ ስቴዲየም ቆሞ what does it take? ከአደይ አበባ ስቴዲየም በኋላ ሸገር ዳቦ ተጀምሮ ከሸፈ። ገንዘብ ውሃ ወሰደው። እሱን ገንዘብ አደይ አበባ ስቴዲየም ላይ ብታወጣው ኖሮ ስቴዲየሙ አልቆ እስካሁን ድረስ እየተከራየም የሌሎች ሀገሮች ጨዋታ host እያደረግን ቢሆን እነ ኬንያም እዚህ እየተጫወቱ እናደርጋለን። አሁን ምን ሆነ? የባህር ዳር ስቴዲየም ተባለ። የባህር ዳር ስቴዲየም ይታደስና የአፍሪካ ዋንጫ ማጣሪያ ይደረግ ተባለ። የአፍሪካ ዋንጫ ማጣሪያ ይደረግ ይታደስ። እሺ፣ የዛሬ ስንት ወር መጥተው ይሄን ያሟላ፣ ይሄን ያሟላ፣ ይሄን ያሟላ፣ for God's sake screen ያሟላ፣ ኮሪደር ላይ screen የለውም። መልበሻ ክፍል ውስጥ የሆነ ነገር ያሟላ፣ ካፌ የለውም። የሆነ ነገር ያደርግ፣ መስተዋት VIP ነገር የለውም ምናምን። This is simple። አንድ ሀብታም ጠርታችሁ አሰራ ለምትሉት ያለቀ ቤት ላይ ቀለም እንደማስቀባት ነው። You don't care፣ care ስለማታደርጉ ብቻ። ከዚህ ሁሉ ወራት በኋላ አፍሪካ ዋንጫ ተደርጎ አሳሽ ፈታሹ ቡድን ተመልሶ መጥቶ ያሟላል አያሟላም? አያሟላም። እንደገና ከሳምንት በፊት ተባለ እንደዛ አያሟላም። ስለዚህ አሁን የፊታችን July 2 ወር July 1 የሚደረገው ኢትዮጵያ ከግብፅ ጋር የምታደርገውን ጨዋታ ያው ብዙ meaning አለው። በነገራችን ላይ ከግብፅ ጋር ኳስ አልወድ ኳስ የማትወድ ሰው ስማኝ፣ ይሄንን ከግብፅ ጋር ኢትዮጵያ የምትጫወተው ጨዋታ ኳስ ብቻ አይደለም፣ ሌላ ታሪክ አለ። ሰዎቹ ደጋፊ እያመቻቹ ነው። 10 15 ጎል አግብተንባቸው አንገታቸውን እናስደፋቸዋለን እያሉ ነው። ስንት ድንፋታ ላይ ናቸው ያሉት ሰዎቹ። እዚህ ከተማ ውስጥ አሁን ማላዊ ሄደን ኢትዮጵያን አዲስ አበባ ተጫውቶ ያ ጨዋታ ኢትዮጵያና ግብፅ ጨዋታ የት ነው መደረግ ያለበት? የኢትዮጵያ ሜዳ ላይ ነው መደረግ ያለበት። የመልሱን ካይሮ ነው የምንሄደው። የኢትዮጵያ ሜዳ ላይ ግን ማድረግ ስላልቻለን ማላዊ ነው የምንጫወተው። አሁን ሄደን ለምን ሜዳችን ደረጃውን አላሟላም? መንግስት ይፈር እስቲ አንዴ፣ እስቲ አንገታችሁን ድፉ እንደው በመድኃኒዓለም አገር እንደሌለው ሰው ስታደርጉን እንደዚህ አንድ ስቴዲየም እንደሌለው ሰው ስታደርጉን ሰው ሀገር ማላዊ ለምነን እንጫወት። Home game ነውር እኮ ነው። ከግብፅ ጋር ያውም እነሱ ችግር የለባቸው፣ ደጋፊ ይዘው ነው የሚመጡት። እዛ ሄደው ጉድ እናደርጋለን። ስንት አይነት አደረጃጀት ተደራጅተዋል። በነገራችን ሌላ meaning ለማስጠት ነው ጨዋታውን። አሁን የፊታችን July 2 ነው የሚደረገው ጨዋታ። እኔ ደጋፊ ነኝ። ለምሳሌ ከኛ ጋር ደጋፊዎች አሉ፣ ብዙ ደጋፊዎች የሚሄዱ ማላዊ ሄደን ኳስ እንደግፋለን። እስኪ ለደጋፊዎች ትኬት ቁረጡልን ብለን የመንግስት አካላትን ባለሀብቶች የሆነ ሰዎች ምናምን ስታስቸግር they don't care። ነገ ጠዋት ግብፅ ስታሸንፍ ግብፅ 10 ጎል አግብታ ብንቀጥቅጣ ማይረባ ይሏል። እንደዚህ አይነት አቃጣሪነት ደስ አይልም። የምታግዝ ከሆነ ሀገርን አግዝ። መንግስት ግን ይሄንን ትኩረት መስጠት አለበት፣ አገሩ ላይ ቢያንስ እንዲደረግ። ይሄ ጨዋታ ባህር ዳር ተደርጎ ቢሆን ኖሮ 40,000 ሰው ስቴዲየም ገብቶ ግብፅ ብሔራዊ ቡድን በታሪክ እንኳን ያሰበው ደጋፊው ድምፁ እንዳይሰማ እንደዚህ ዋጥ አድርገን ነው እንሄዳለን። በኳስ ይበልጡናል። Of course, come on፣ እንደዚህ አይነት comment ውስጥ እንዳትገቡ አደራችሁ። ግብፅ በኳስ ያሸንፈናል አትችሏቸው። I know፣ ግን እነሱ ያሰቡትን ያህል ውርደትና humiliation አሁን እናደርስባቸዋለን ያሉ እና አያደርሱብንም። የሀገራችን home game ላይ ደግሞ በክብር ነው የምንጫወተው፣ ክብራችንን ጠብቀን። አሁን ግን unfortunately home የለንም። እድሜ ለመንግስታችን። አንድ ስቴዲየም ማደስ አቅቷችሁ አገሪቷ ካለችበት ሁኔታ አንጻር በጣም ለስቴዲየም ቅድሚያ መስጠት፣ አገሪቷ ካለችበት ሁኔታ አንጻር ቅድሚያ እየተሰጣቸው ያሉትን ፕሮጀክቶች እኮ አየናቸው። ገንዘብ ወራጅ ውሃ ውስጥ እየወረወራችሁ አለ ግማሹ። ይሄ ያሳዝናል። በነገራችን ላይ እኔ ለሀገር በጣም ነው ቆርቆሮ አስባለሁ፣ ለዚች ሀገር አስባለሁ። ከእናንተ የተለየሁኝ አይደለም። እኔም ዜጋ ነኝ፣ እናንተን ያህል እኩል እንደው ጥሎብኝ ልበለው ያሳስበኛል። በቃ ለምን እላለሁ። ይሄንን ትውልድ አሁን ማስተካከል መቻል አለብን። ሁሉም ሰው ጣቱ መጥቆ የኢትዮጵያ እግር ኳስ ፌዴሬሽን ነው ጥፋቱ። ምን ያድርግ የኢትዮጵያ እግር ኳስ ፌዴሬሽን? የኢትዮጵያ እግር ኳስ ፌዴሬሽን በኢትዮጵያ ታሪክ ስቴዲየም አሰርቶ ያውቃል? አዲስ አበባ ስቴዲየም የአዲስ አበባ ከተማ አስተዳደር ነው ንብረትነቱ። ባህር ዳር ስቴዲየም የአማራ ክልል ነው ንብረትነቱ። ውጭ ሀገር ያላችሁና ይህን ታሪክ የማታውቁ ሰዎች ግን ብትሰሙኝና ብታዝኑልኝ ደስ ይለኛል። Ethiopian Football Federation own የሚያደርገው ስቴዲየም የለም። የባህር ዳር ስቴዲየም የአማራ ክልል፣ የአዳማ ስቴዲየም የኦሮሚያ ክልል ነው ወይ የአዳማ ዩኒቨርሲቲ ነው። የአዲስ አበባ ስቴዲየም ደግሞ የመዘጋጃ ቤት ነው። ስለዚህ የመዘጋጃ ቤት ስለሆነ አሁን ሜዳውን አርሶት አድሰዋለሁ ብሎ ሆን ብሎ ኳስ እንዳይካሄድ አርሶ አቁሞ አስቀምጦታል። It's been year አልፏል። ከዛ በላይ ለፋሲካ ለምናምን ፕሮግራም ግን የፕሮቴስታንት ፕሮግራም ይደረግበታል። ሌላ ሃይማኖታዊ ፕሮግራም ይደረግበታል። የፕሮቴስታንትም የሙስሊምም የኦርቶዶክስም የሚሆን እምነት ውስጥ እንዳገቡብኝ ልላችሁ የፈለጉት ፕሮግራም ይደረግበታል። ሌላ ኳስ ግን አይደረግበትም። ለኳስ ለኳስ ሲሆን አላለቀም ስቴዲየም። Simple። ለኳስ ለኳስ ሲሆን አላለቀም። እኛ ኳስ ገብተን የምናይበት ሲሆን እኛ እንዳንገባ አላለቀም፣ ተመልካች እንዳይገባ። Okay፣ የሚጸልይና ምናምን ለሚል ሰው ግን ያስገባል ስቴዲየሙ። ምን ማለት ነው? እኔም ሰው ነኝ። ገብቼ እዛው ስቴዲየም ውስጥ ገብቼ ነው ኳስ እንዲህ ብዬ የማየው። የሚጸልየውም ሰው ገብቶ እንደዚህ ብሎ ነው የሚጸልየው። በ shape ኣችን መሀል ልዩነት አለ፣ በአቋቋማችን መሀል። ለእነሱ ያስቆማቸዋል፣ ለእኔ ይከለክለኛል። ምን እናውቃለን? KG ነን። ለነገሩ እኮ ምንም ህዝብ ምን ያውቃል? እውነቴን እኮ ነው። I feel like ቄስ ትምህርት ቤት ያለው ይመስለኛል። Anyways እስቲ እናስብበት እባካችሁ፣ እናስብበትና ይሄን የዲሲፕሊን ነገር እናስተካክለው። መንግስት ይሄን ወጣት ማስተካከል መቻል አለበት። ኢትዮጵያን ወደ ነበረችበት track መመለስ መቻል አለበት። ወጣቱ fortunately፣ እኔ unfortunately ያላችሁ እንደ መታደል ሆኖ ወጣቱ ቁጥሩ ብዙ ነው እዚህ ሀገር። እንዳለመታደል የሚሆነው ሁሉም ወጣት የተበላሸብን ቀን ነው።
አሁን በአብዛኛው ውጭ ናፋቂነት፣ ውጭ ተመልካችነት፣ globalization የሚባለው ነገር wrongly መረዳት። Globalization ማለት የራስህን ባህል ትተህ የሌሎቹን መቀበል ማለት አይደለም። Globalization በጎ በጎ ነገር የምትቀባበልበት ቻናል መፈጠር ማለት ነው። Accessibility ማለት ነው። ቅርበት መፈጠር ማለት ነው። ኢትዮጵያ ከጀርመን፣ ጀርመን ከብሪቴን፣ ብሪቴን ከስዊድን፣ ስዊድን ከዩናይትድ ስቴትስ፣ ዩናይትድ ስቴትስ ከራሻ፣ አይደለም ግን ከራሻ ምሳሌ እንደዚህ እንደዚህ እያሉ የሚቀራረቡበት፣ እንደው ነገሮች access የሚሆኑበት፣ at your palm ነገሮችን የምታገኝበት፣ እጅ ላይ የምታደርግበት። Globalization የራሱ የሆኑ በጣም አዎንታዊ positive feature ኦች አሉት። Negative feature ኦቹ ባህልን ያጠፋል፣ ቋንቋን ያጠፋል፣ culture ይሄ ማንነትን ይሰርዛሉ። እሱን ይጠነቀቃሉ። Globalization በጣም ከመቀራረቡ የተነሳ ከጀርመንና ከፈረንሳይ የሚቀራረብ የበለጠ የሚቀራረብ ሀገር የለም። ከእንግሊዝና ከአይርላንድ የበለጠ የሚቀራረብ ሀገር የለም። Irish የራሱ ባህል አለው፣ ግን ከነ accent ኡ Irish are different። British ደግሞ የራሱ አለው። Scottish ደግሞ የራሱ አለው። See, ራሳቸውን ጠብቀው ነው በዚህ መቀራረብ ማለት ነው። አንተ አዲስ አበባ ተቀምጠህ ራስን ስተህ rapper rapper እጫወታለሁ የምትለው globalization ያመጣብኝ effect ነው። You know what I'm saying? እና በኋላ አልኋላቸው እሺ ምናምን ይላል። ቀጨኔ ተወልደ አድገ አብረን ኳስ ተጫውተን አድገን አባ ንጉሴ ወንዝ ዋኝተን አብረን የምን አባ አህላ አትዩ ነው በኋላ ያንተን ብሎ አህላ አታነብም እንግሊዝኛ። ይልቅ እውቀት የምትፈልግ ከሆነ እንግሊዝኛ ማንበብና ABCD መጻፍ የማትችል ሰው ከፊልም እየለቃቀምክ በ17 ዓመት ገና አህላችሁ you know what I'm saying ምናምን መጎተት፣ መንቀርፈፍ፣ ቂጥን ግማሽ ድረስ አውልቀ መሄድ፣ ሱሪ ከኢትዮጵያ culture ውጭ የሆነ ዋልጌነት የመጨረሻ የሚያስጠላ። ይሄንን ነገር ማጥፋት የምንችለው ማህበረሰብ እንደ ማህበረሰብ አብሮ ሲቆም ነው። መንግስት ደግሞ ተገቢውን እርምጃ የዲሲፕሊን እርምጃ ሲወስድ ነው። መረን አትልቀቋቸው ልጆቹ። Globalization ስሙ ምንድን ነው? ውጭ ሀገር ያላችሁ ወንድሞቼ እባካችሁ comment ላይ ስጡኝ እስቲ። Is it really losing yourself globalization ማለት? ኢትዮጵያ አይደለሁም፣ ቡሄን አይመለከተኝም። I'm down with Valentine's Day, I'm down with Thanksgiving Day, you know what I'm saying? ሰለጠንከው። እኔ ቡሄ ነው የሚመለከተኝ የኔ ጌታ። ገና ሲና ገና ቡሄ ኩበት ተጭሶ ጅራፍ እየተመታ ጅራፍ ጭን ላይ ተፈትሎ ጅራፍ ቡሄ ቡሄ በሉ ልጆች ሁሉ እየተባለ that's what I love። የመጨረሻ ፍቅሬ ነው እሱ። በቃ እንቁጣጣሽ ሲመጣ ያለው በዓል ነው የኔ ፍቅሬ። ገና ላይ በጥምቀት ላይ ያለው ነገር ነው የምወደው። አሸንዳ ላይ ያለውን ጭፈራ ነው የምወደው። ጭንበላ ላይ ሲከበር ነው ደስ የሚለኝ። እሬቻም ሲከበር ነው ደስ የሚለኝ። ሲወጡ አለባበሱን አለው ቄጠማውን ሰው ምን ብለው whatever whatever፣ ሌላ detail ውስጥ እንዳትገቡ። ውበት ያለው ባህል ነው ለኔ። You know what I'm saying? Thanksgiving Day አያገባኝም። Globalization ግን ደስ ይለኛል። አሁን እድል ቢሰጠኝ ለምሳሌ I wanna do PhD, I wanna go to Harvard, why not? ደስ ይለኛል። I wanna go to Oxford። በሌላ አይነት subject PhD ባገኝ ደስ ይለኛል። Like በብዙ ነገር I love humanitarian law ባጠና ደስ ይለኛል። Philosophy ባጠና ደስ ይለኛል። Globalization ማለት እኮ እነዚህ እኮ ነው። Culture ኡን ባውቀው ምናምን ብለው access ባገኝ፣ የሆነች ነገር ሰርቼ የመለሳት ፕሮጀክት ባገኝ፣ የሆነ training ወስጄ የሆነ ነገር የሚሻሻልበት ባገኝ፣ access ኡ የመረጃዎቹን access በደንብ ቢኖረኝ፣ በቃ what's going on in the world የሚለውን ቶሎ ቶሎ ባገኝ globalization so that ይሄን ሁሉ ነገር ከቀሰምኩ በኋላ አገሬ ላይ ደግሞ የሆነች ነገር contribute እንዳደርግ። ሃርቫርድ ተምሬ እንድሰራልህ ከሆነ ሞኝን ፈልግ። ሃርቫርድ ይህን PhD የሚፈልገው መጥቼ ይዤው መጥቼ አገሬ ውስጥ የሆነ ነገር ላደርግበት ነው። እኔ አሁን serve አደርጋለሁ፣ ብዙ ነገር serve አደርጋለሁ። በህግ ሙያ ባለኝ expertise በጣም ብዙ ሰዎች አግዛለሁ። Pro bono በጣም ብዙ ሰራለሁ። በነፃ ነው በጣም ብዙ የምሰራው። Probably እንዲያረኩ አይባልም። የኔ client ኦች የነበራችሁ serve ያረኳችሁ ሰዎች ይህን ቪዲዮ ልታዩ ትችላላችሁ። ደስ ይለኛል። Translation እሰራለሁ። I translate በጣም ብዙ languages፣ ለትልልቅ ቦታዎች translation እሰራለሁ። Interpretation እሰራለሁ። ስብሰባዎች ላይ፣ የ EU ስብሰባዎች ላይ፣ የ OAU ስብሰባዎች ላይ፣ ትልልቅ ቦታዎች ላይ this is service። ሀገርን serve ታደርጋለህ። በጎ አድራጎት ስራዎች እንሰራለን። ነው በየአመቱ ትምህርት ሲጀመር በራሴ ተነሳሽነት ከ75 አሁን በዘንድሮ 79 ልጆች አሉኝ። ደብተር የምሰጣቸው ሁሌ by myself፣ ቦርሳ የምሰጣቸው፣ የትምህርት material የምሰጣቸው on years መጀመሪያ የእንቁጣጣሽ፣ ለገና፣ ለፋሲካ፣ ለኢድ እነዚያን በዓሎች ምክንያት በማድረግ ደግሞ ለተቸገሩ ወገኖች ለበዓል ማክበሪያ የሚሆን ዱቄት፣ ዘይት ምናምን ምናምን gather አስደርጌ እንሰጣለን። እንዲህ እንዲህ እናደርጋለን። I live here፣ ይሄ ሀገሬ ነው። ደስ ይለኛል ይህንን በማድረግ፣ ስራዬም ነው። Normally ይህንን በማድረግ ነው። Normally አጥቼ እኔ ቤት ለራሴ ለ family ለልጆች ለራሴ ከገዛሁት ነገር ላይ አካፍዬ ሰጥቼ የማውቅበት ቀን አለ። ጎረቤት ላሉ ልጆች የማውቃቸው ሰፈሬ ነዋ። ማን ችግረኛ እንደሆነ አውቃለሁ። ሁሉም ሰፈር ውስጥ እነማን ቤት ችግር እንዳለ ታውቃለህ። እሰጣለሁ። ቀስ አድርጌ በጨለማ በሌሊት ሄጄ ቤታቸው I do። ይሄንን ዲሲፕሊን ነው ማስለመድ ያለብን ለእነዚህ ለትንሾቹ ልጆች። You know what I'm saying ምናምን የሚለው አይደለም። ኢትዮጵያዊ መሆን ማለት ይሄ ነው። Humble መሆን ዝቅ ማለቱ ነው። ኢትዮጵያዊ መሆን ማለት ይህን ነገር ማስለመድ መቻል አለብን። Coach ማድረግ ማሰልጠን መቻል አለብን። አርቲስቶቹ ለዚህ ተጽዕኖ ፍጠሩ። እስኪ ብሔራዊ ቲያትር እየሄድሽ ከምትይ የመጨረሻ ማንም አያይሽም። ይሄም ያልሽበት ፊት ይረግፋል ነገ ጠዋት። ኧረ በአንቺ ሜካፕ አቀባብ አደፋፍ 3 ዓመት አይቆይም። አድቢ፣ ኢትዮጵያዊ ምሰይ። ነገ ጠዋት ዩቲዩብ ላይ ይሄ ሁሉም ያልሽው ወንድና ሴት የተለጠፍከው ሜካፕ ተለጥፈ የቀረብከው ሰውዬ የዛሬ 20 ዓመት ኢንተርኔት ላይ ተቀምጦ ልጆች እንደሚያፍሩበት እስቲ አስበው። ዛሬ ተነስተሽ ዩቲዩብ ላይ ያን ሁሉ ህዝብ እየተሳደብሽ የመጨረሻ ጋጦጥ ወድቀሽ የተገኘሽ ነሽ እስከመባል ድረስ የደረስሽዋ ሴትዮ ነገ ልጅ ትወልጃለሽ። ፈጣሪ ተአምሮ አይታወቅም። አስበሽዋል? ልጅሽ በእኔ እድሜ በአንቺ እድሜ ሆኖ ትልቅ ቦታ ደርሶ የመንግስት ሰራተኛ ሆኖ ሹመኛ ሆኖ እናቱ ምን አይነት አስቀያሚ ክፍታፍ እንደነበረች ሲያይ ዩቲዩብ ላይ ጓደኞቹ ይሳለቁበታል። Think forward እንጂ ለራሳችሁ ብቻ ሳይሆን ይሄንን እንደው ከልቦናችን ያሳድርልን። ብዙ ለጨቀጨኳችሁ። በስመ አብ የሁሉ ደቂቃ live ልገባ ነበር። በነገራችን ላይ ቴሌ ነው ጉድ ያደረገኝ። 5G ብሎ እኔ 4G የለኝ፣ LTE lighter ነው የሆነብኝ። 4G 3G ተውት፣ ረጅ ተጫወተብን። እኔ ምን አይነት ስለ እሱ ጉድ ሌላ ቀን እናወራለን። ስለ 4G፣ ስለ ኢትዮጵያ ስልጣኔ፣ ስለ ቴክኖሎጂ እነሱ ስለሚነግሩን እኛ ስለምናውቀው ነገር በደንብ ግልጥ አድርገን እናወራለን። ዛሬ እዚህ ጋር እናብቃ። መልካም ሰንበት ይሁንላችሁ። ሁላችሁንም ወዳችኋለሁ። በድሮ አይነት ስንብት ነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።